ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለንም። በዚህ የመረጃ ሰዓት ወደ እናንተ ለማድረስ ከመራረጥናቸው ሰበር መረጃዎች መካከል በቅድሚያ የምናደርሳችሁ የህወሓት ታጣቂ ቡድን በገፍ እጁን እየሰጠ እንደሆነ ተሰምቷል። የመከላከያ ሰራዊቱን ጠንካራ ምት ያልቻለው ታጣቂ ቡድኑም በስፋት እጅ የሰጠባቸውን አውደ ግንባሮች በዝርዝር እንነግራችኋለን። የህወሓት ታጣቂ ቡድን በአያሌው የሚመካበትና ከውጭ መረጃ ከሚሰጡት አካላት ጋር የሚገናኝበት ጣቢያ በድሮን ስለመመታቱም ተነግሯል። ሌላው በዝርዝር የምናደርሳችሁ መረጃ ይሆናል። በተለያዩ አውደ ግንባሮች በዛሬው ዕለት ምን አለ ካላችሁ በዝርዝር ልነግራችኋለን። በራያ፣ በዋግ፣ በወልቃይት ጠገዴ እንዲሁም በዛሬው ዕለት ከባድ ውጊያ የተካሄደ ነው በተባለበት መተማ ያገኘናቸው መረጃዎች በዝርዝር እንነግራችኋለን። በተለያዩ አማራ ክልል አካባቢዎች በሺዎች የሚቆጠሩ ወጣቶች መከላከያ ሰራዊቱን እየተቀላቀሉ ይገኛሉ። ከበአከር ከተማ የተሰማውን ትኩስ መረጃም እንነግራችኋለን። ክቡራትና ክቡራን እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጠይቃለን። የህወሓት ታጣቂ ቡድን በገፍ እጁን እየሰጠ ስለመሆኑ እንመለከታለን። በተለያዩ አውደ ግንባሮች መከላከያ ሰራዊት እየደረሰበት ያለውን ጠንካራ ምት መቋቋም ያልቻለ የህወሓት ታጣቂ ቡድን በየግንባሮቹ እጅ እየሰጠ እንደሆነ ተሰምተዋል። በአሁኑ ሰዓት በአስር ሺዎች የሚቆጠሩ የህወሓት ታጣቂ ቡድን አባላት ይሄኛው ጦርነት ከተጀመረ ጀምሮ እጃቸውን ለመከላከያ ሰራዊቱ የሰጡ ሲሆን ቁጥራቸው ከዚህ የማይተናነሱና እስካሁን በውል ያልተገለጹ የታጣቂ ቡድኑ አባላት እንደተደመሰሱ ተነግሯል። በተለይ ከሰሞኑ በዋግ ግንባር በተደረገው ውጊያ ከ5000 በላይ የህወሓት ታጣቂ ቡድን አባላት እጃቸውን ለመከላከያ ሰራዊት የሰጡ ሲሆን በተመሳሳይ መልኩ በማይጠብሪ ግንባርም ቁጥሩ ከዚህ የማይተናነስ የህወሓት ታጣቂ ቡድን አባላት እጃቸውን ለመከላከያ ሰራዊቱ ሰጥተዋል። ምርኮኞቹ እንዳሉት ከሆነ በተለይ ታጣቂ ቡድኑ አካል ጉዳተኞችን ሳይቀር ወደ ጦር ሜዳ ያሰልፋል። እነሱ በተለይ የማይንቀሳቀሱና እንደ ዶሽቃ ያሉ መሳሪያዎችን እንዲተኩሱ ያደርጋቸዋል ሲሉ መስክረዋል። የህወሓት ታጣቂ ቡድን መነኮሳትን ሳይቀር ወደ ጦር ግንባር እንዲሄዱና እንዲዋጉ ያደረገ ሲሆን እድሜያቸው ካልደረሱ ለጋ ህፃናት እስከ ወጣቶች ድረስ በዚህ ጦርነት ውስጥ እያስገባ እየማገዳቸው ይገኛል ነው ያሉትም። ከዚህ ቀደም በአንድ የሬዲዮ ሚስጥራዊ መልእክት ላይ አንድ የህወሓት አዋጊ ወደ ኋላ የሚመለሱ የህወሓት ታጋዮች ካሉ በቀጥታ እንዲገደሉ ያስተላለፈው መልእክት ትክክል ነው ወይ ተብሎ ለጠየቁ ጥያቄ ይሄ በእርግጠኝነት የሚደረግና እነሱም እጃቸውን ለመከላከያ ሰራዊት የሰጡት ወደ ኋላ ቢመለሱ በራሳቸው አባላት እንደሚገደሉ ስለተነገራቸው እንደሆነ አንስተዋል። ያም ሆነ ይህ በአሁኑ ሰዓት የመከላከያ ሰራዊቱ በተለያዩ አውደ ግንባሮች እየወሰደ በሚገኘው ከፍተኛ ኦፕሬሽን እጃቸውን የሚሰጡ የህወሓት ታጣቂዎች ቁጥር በየግንባሩ እየተበራከተ ስለመሆኑም ነው የተገለጸው። አሁንም ቢሆን በትግራይ ያሉ ወጣቶች እጃቸውን ወይም ለታጣቂ ቡድን የተዋጉ ያሉ ወጣቶች ለመከላከያ ሰራዊት ቢሰጡ ደስታቸው ነው። ነገር ግን በስልጠና ወቅትና በውጊያ ወቅት እነዚህ የጥምር ጦር አባላት የሚይዟቸው ከሆነ በአሰቃቂ ሁኔታ ይገሏቸዋል፣ ፋኖች ያሰቃዩቸዋል፣ የመከላከያ ሰራዊትም ቢሆን ያርዳቸዋል የሚል መረጃ እንደሚሰጣቸው ነው ምርኮኞቹ የተናገሩት። ሆኖም ግን እጃቸውን ከሰጡ በኋላ ይህንን እንዳልተመለከቱና በተቃራኒው የመከላከያ ሰራዊቱ ቁስለኞችን እየተንከባከበ የሚታከሙትን ወደ ሐኪም ቤት እየወሰደ እንደሆነም መስክረዋል። የተወደዳችሁ የሐናን አዲስ ቤተሰቦች፣ አሁን መረጃችን ወደ እናንተ ማድረሳችን ስንቀጥል በተከታይነት የምንነግራችሁ ሰበር መረጃ ደግሞ የኢፌዴሪ አየር ኃይልን እርምጃ ይሆናል። የኢፌዴሪ አየር ኃይል በተለያዩ የህወሓት ይዞታዎች ላይ የሚፈጽመውን የድሮን ጥቃት አጠናክሮ ስለመቀጠሉ ተሰምቷል። 2015 ከገባ በኋላ ለተከታታይ ጊዜያት በትላንትናው ዕለት ጭምር በመቀለ ከተማ የድሮን ጥቃት እየተፈጸመ ሲሆን እነዚሁ የድሮን ጥቃቶች ዋነኛ ኢላማ የሚያደርጉት የህወሓት ታጣቂ ቡድን መሳሪያ የሚያከማችባቸው፣ ነዳጅ የሚያጠራቅምባቸው እንዲሁም ከፍተኛ የፖለቲካና ወታደራዊ አመራሮቹን የሚደብቅባቸው አካባቢዎች እንደሆኑም ተገልጿል። በዛሬው ዕለት የአየር ኃይሉ በድሮን የታገዘ ጥቃት በአድዋ ከተማ አካባቢ የፈጸመ ሲሆንም በተለይም የህወሓት ታጣቂ ቡድን ከፍተኛ ኪሳራ ያስተናገደበትና ከውጭ ከሚያገኝ መረጃ ከሚቀበላቸው አካላት የሚቀበልበት ዋነኛ የመገናኛ መስመሩ ስለመቆረጡም ተነግሯል። በዚህ አካባቢ የሚገኘው የህወሓት ታጣቂ ቡድን ክንፍ ከውጭ አካላት ጋር መረጃ ይቀበላል። ስለ ውጊያዎች የተመለከተና የሳተላይት ምስሎችን ጭምር የሚመገብ እንደነበር የተነገረ ሲሆን የድሮን ጥቃቱ በዛሬው ዕለት ይህንኑ የመገናኛ ጣቢያ ሙሉ ለሙሉ ከጥቅም ውጪ እንዳደረገው ነው የመረጃ ምንጮች የገለጹትም። ከአሜሪካ ከሚገኙ እንዲሁም በግብጽ በሱዳን ያሉ የህወሓት ታጣቂ ቡድን ደጋፊዎች የመከላከያ ሰራዊትን እንዲሁም የጥምር ጦሩን እንቅስቃሴና ሌሎች መረጃዎችን እየተመለከቱ ሁነቶችን እየመዘገቡ ያሰራጩለት እንደነበረም በእነዚሁ የካርታ ሂደቶችም ተመርቶ ጦርነቱን ሲያከናውን እንደነበረም ተወስተዋል። በመቀለ በሌሎች አካባቢዎች የሚገኙ የመገናኛ ጣቢያዎችንም ለዚሁ ተግባር እንደሚጠቀምባቸው ነው የተወሳው። ይሄ የመገናኛ ጣቢያ ሙሉ ለሙሉ ከጥቅም ውጪ መሆኑን ተከትሎ በሌሎች አካባቢዎችም ተመሳሳይ ጥቃቶች እንደሚፈጸሙ ነው የተገለጸው። የኮሚኒኬሽን ጉዳዮች በተለይም የህወሓት ታጣቂ ቡድን ለ6 ወራት የዘለቀውን የተኩስ አቁም ስምምነት በራያ ትንኮሳ ፈጽሞ ከጣሰው በኋላ ተከታታይ የድሮን ጥቃቶችን እንደሚፈጸሙ፣ በተለይም የህወሓት ታጣቂ ቡድን መሳሪያ ከሚያከማችባቸው፣ ነዳጅ ከሚያጠራቅምባቸውና ሌሎች ቁሳቁሶችን ከሚያሸጋግርባቸው አካባቢዎች ንጹሐን እንዲልቁና የድሮን ጥቃት ሰለባ እንዳይሆኑ ማስጠንቀቁ የሚታወስ ነው። ከቀናት በፊት የኢፌዴሪ አየር ኃይል ዋና አዛዥ ይልማ መርዳሳ አየር ኃይል በአሁኑ ሰዓት ከማናቸውም ሀገር ባልተናነሰ መልኩ ዘመናዊ ቴክኖሎጂዎችን እየታጠቀ ኦፕሬሽኖችን ወይም ደግሞ ተልእኮችን በላቀ ሁኔታ መወጣት የሚያስችል ደረጃ ላይ ደርሰዋል ማለታቸውም የሚታወቅ ነው። ምንም እንኳን የህወሓት ታጣቂ ቡድን ከፍተኛ የፖለቲካና ወታደራዊ አመራሮች ጥቃት እየተፈጸመ ያለው በትምህርት ቤቶች፣ በሆስፒታሎችና በሌሎች የሲቪል ተቋማት ላይ ነው ቢሉም ዋነኛ ጥቃቱ እየተፈጸመ ያለው በዘመናዊ በረቀቀ የድሮን ቴክኖሎጂ በመሆኑና ይህም የመጨረሻ target ኡን አልሞ የሚመታ በመሆኑ የህወሓት ታጣቂ ቡድን ዓለም አቀፉ ማህበረሰብ ለማዘናጋት ከሚፈጥረው የውሸት ወሬ በዘለለ የሚታመን አይደለም ሲል አየር ኃይሉ ውድቅ አድርጎታል። በሌላ መረጃም በዛሬው ዕለት የህወሓት ታጣቂ ቡድን በባለፈው ሳምንት ጀምሮ ትንኮሳ በፈጸመበት በመተማ ግንባር ጦርነት ስለመክፈቱ ተሰምተዋል። በዚህ ግንባር የቅማንት ታጣቂዎችን እንዲሁም የሱዳን ወታደሮችን በማካተት ነው ጦርነቱን እየተካሄደ ያለውም ተብሏል። ጥምር ጦሩ ከዚህ ቀደም የተፈጸሙበትን በርካታ ጥቃቶች እያከሸፈ ሲሆን አሁንም በተመሳሳይ መልኩ እየተፈጸሙ ያሉ ተከታታይ ትንኮሳዎችን እያከሸፈ ይቀጥላል ብለዋል የአካባቢው ባለስልጣናትም። የህወሓት ታጣቂ ቡድን በተለይ በሁመራ አካባቢ ያለው የመከላከያ ሰራዊትና የአማራ ልዩ ኃይል እንዲሳሳ ለማድረግ በዚህ የቀጠና ጦርነት እየከፈተ ቢሆንም በዚህ ስፍራ ያሉት የጥምር ጦሩ አባላት የሌሎችን ድጋፍ ሳይሹ ራሳቸውን እየተከላከሉ አካባቢያቸውንም እያስከበሩ ይገኛሉ ብሏል። ዛሬ ማለዳ ጀምሮ በከባድ መሳሪያ የታገዘ ጥቃት እየፈጸመ ሲሆን ይህም እንደ ሌሎቹ ቀናት ከሽፎ ታጣቂዎቹን አስበልቶ ከመሄድ ያለፈ ሚና እንደማይኖረው ግን እርግጠኛ ነን ብለዋል። ፋኖች፣ ሚሊሻዎች፣ አማራ ልዩ ኃይል አባላትና የመከላከያ ሰራዊት አባላት በዚሁ ግንባር የህወሓት ታጣቂ ቡድንና እንዲሁም ከባዕድ ሀገር ሆኖ ኢትዮጵያን ለመውጋት የተሰለፈውን ሁሉ ኃይል እየተዋጉ ስለመሆናቸው ተናግሯል። በመጨረሻ ከተለያዩ አካባቢዎች የኢፌዴሪ መከላከያ ሰራዊትን የሚቀላቀሉ ወጣቶች ቁጥር እየጨመረ እንደሆነ ተነግሯል። በዛሬው ዕለት በባዕከር ከተማ በሺዎች የሚቆጠሩ ወጣቶችና እናቶች ወደ አደባባይ በመውጣት እነሱ በደጀንነት እንደሚቀጥሉ፣ ወጣቶቻቸው ደግሞ የመከላከያ ሰራዊቱን በመቀላቀል ወደ ፊት የማይነቃነቅ የጸጥታ የብረት አጥር ለመስራት የሚያስችለውን ስራ እንደሚያግዙ ነው የተናገሩት። ወጣቶች በበኩላቸው የህወሓት ታጣቂ ቡድን ይሁን ወይም ሌሎች ጠላቶቻችን የሚመሩበትን የመከላከያ ተቋም ለመገንባት ዝግጁ መሆናቸውን ነው የተናገሩት። ወደፊት በተለይ በዚህ አካባቢ ከፍተኛ የጥበቃ ሁኔታ ይኖር እንደሚችል ከግምት ውስጥ በማስገባት አካባቢያቸው ይህንን እንደሚፈልግ በማመን ነው የባዕከርና የአካባቢ ነዋሪዎችና ወጣቶች በዛሬው ዕለት ሰላማዊ ሰልፍ በማድረግ ከመከላከያ ሰራዊት ጎን እንደሚቆሙ ከማሳወቅ በዘለለም የደጀንነትና የተዋጊነት ሚናቸውን አጠናክሮ እንደሚቀጥሉ፣ ወጣቶቹ ደግሞ ትልቁን የኢፌዴሪ መከላከያ ሰራዊትን በመቀላቀል ታሪክ እንደሚሰሩ አስመስክሯል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።